አይዞሽ ሙሽሪት አይበልሽ ከፋ፣ ሁሉም ያገባል በየወረፋ። ሪም አለቀሰች በኒካዋ ቀን። በኒካዋ ቀን ሙቤ ጥሏት ሄደ። በጣም ነው የሚያሳዝነው። እቺ እርጥብ ማለት ነው። እቺ ሊጥ ያልበሰለች ሙቤን እንግዲህ አስገድዳ ኒካ ልታስርለት ነበረ። ሙቤ ጥሏት ሄደ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። እንግዲህ ትኩስና አዲስ መረጃ ነው ማለት ነው። እና ውድ ቤተሰቦቼ ያው ወደ ዩቱብ መንደር ዝው ሲል ደስ የሚል እንትን አይቼ ነበረና እውነት መስሎኝ ማለት ነው። ማለቴ እውነት መስሎኝ ስላችሁ እውነት ያኔ እውነት ኒካ ሙቤ ያሰረ መስሎኝ ማለት ነው። እንግዲህ እቺ ሪም ተብዬዋ ማለት ነው ከጓደኞቹ ጋር decor አዘጋጅታ ምናምን ነገር ሁሉ ነገር ጨርሰው ሙቤን እንግዲህ ኒካ በማድረግ surprise ሊያደርጉት ማለት ነው። አስባችሁታል? ኒካ ማድረግ እሱ ምንም ሳያውቅ ማለት ነው፣ ሳይነግሮት ከሙቤ ጓደኛ፣ የሙቤ ጓደኞች አልፈርድባቸውም። በነገራችን ላይ እነሱ ስለ እስልምና ስለ ኒካ የሚያውቁት ነገር የለም። በመቀጠል ያው የሙቤ ጓደኛቸው እንደመሆኑ መጠን የእሱን ደስታ ስለሚፈልጉ ብቻ ነው ይህን ያደረጉት ብዬ አስባለሁ። ግን ሪም ተብዬዋ እቺ እርጥብ ማለት ነው ሙስሊም ናት። ስለ ኒካህ በደንብ ታውቃለች ብዬ አስባለሁ። እሱን ሳታማክረው፣ ሳይነጋገሩ፣ ሳይመካከሩ፣ ቤተሰብ ሳይነጋገር እነሱ ጋ እዛ ጋ decor ተደርጎ ኒካ ሊታሰር ማለት ነው። አስባችሁታል? በጣም ነው የገረመኝ። ሲሄድ እምቢ ብሏ ሲሄድ ምንድን ያለችው? ዋናው እኛ መጋባታችን ነው ነው ያለችው። ዋናው እኛ መጋባታችን ነው። ከዛስ ዋናው መፋታታቸው አይሆንም? ምን አይነቷ ናት? በአላህ እኔ እኮ ማለት ነው አንዳንዴ የሆነ አድናቂዎች ዝም ብለው ሲበሳጩ ምን ሆናችሁ ነው የምትበሳጩ ትላለሁ። ለካ እውነትም ያበሳጫል። እውነቴን ነው የምላችሁ። እኔ በጣም በጣም ነው ያበሳጨችኝ ይቺ ልጅ ማለት ነው። እንዴ ምን ሆነች ነው ኒካ ዝም ብሎ አይታሰርም ስላት ለምን አይታሰርም ምን ችግር አለው ብላ ነው ግግም ያለችው። እንዴ አንድ ሴት ልጅ እንዴት ነው ወንድ ልጅን አስገድዳ ኒካ እንሰር የምትለው? በመቀጠል ደግሞ ኒካ ለማሰር የራሱ የሆነ ሸሪዓዊ ህግጋት አለው። ቤተሰብ ተነጋግሮ፣ ቤተሰብ ተስማምቶ ቤተሰብ ነው ኒካ የሚያስረው። ዝም ብሎ ተራ ወጠጤ ኒካ አያስርም። በመቀጠል ኒካ እንዲያስሩላት የሰበሰበቻቸው ልጆች በመጀመሪያ የእስልምና እምነት ተከታዮች አይደሉም። በመቀጠልም ደግሞ እነሱ ኒካ ማሰር አይችሉም ማለት ነው። ኒካ ማሰር የሚችለው ቤተሰብ ነው። ቤተሰብ ተስማምቶ ቤተሰብ ጋር ሆኖ ነው ኒካ የሚታሰረው። ይሄንን እሷ ታውቃለች። ይሄንን እያወቀች እንዴት ነው decor አድርጋ ሁሉ ነገር አዘጋጅታ ና ኒካ እንሰር፣ እኔ ከአንቺ ጋር ማውራት አለብኝ፣ አይሆንም፣ በኋላ እናወራለን። እሺ ከቤተሰብ ማውራት አለብኝ፣ አይሆንም፣ በኋላ ነው የምታወራው፣ እኔ ቤተሰቦችን አውርቻለሁ። ምን አይነት አገገማ ናት! እንዴት እንዳበሳጨችኝ ልነግራችሁ አልችልም። ጥሏት ሲሄድ ስታለቅስ ማለት ነው ደስ ነው ያለኝ። እውነት የምላችሁ እኔ ሴት ልጅ ስታለቅስ አልወድም፣ ሴት እንደመሆኔ ማለት ነው። ነገር ግን አበሳጨችኝ። እውነቴን ነው የምላችሁ፣ አበሳጨችኝ ነው የምላችሁ። እኔ እኮ ኢክራምና ኢሳምን በጣም ነው የምወዳቸው። ለምን እንደሆነ ታውቃላችሁ? በምክንያት ነው የምወዳቸው። ምን ጊዜም ቢሆን በእስልምናቸው ላይ አይደራደሩም። ማለቴ ሃይማኖታቸውን አያስነኩም። በሃይማኖታቸው እስልምናን የሚያሰድብ ነገር፣ እስልምናን ያኔ ከእስልምና ጋር የማይሄዱ ነገሮች አይሰሩም። አሁን እንደዚህ ወጣ ያለ ነገር በኒካ በሃይማኖት ያኔ አይቀልዱም፣ በፍጹም አያስቡትም ማለት ነው። ለዛ ነው እኔ በጣም የማደንቃቸው። እነሱ famous ኦች ናቸው። የሆነ በቃ ብዙ YouTuber ኦችም ይሁን TikToker ኦችን ስታዩቸው famous ሲሆኑ፣ ታዋቂ ሲሆኑ ቀጥታ በቃ የሚሄዱት ምንድነው ከእስልምና የሚጻረሩ ነገራቶችን ያደርጋሉ። ሙስሊሙ ማህበረሰብ እንዲናገራቸው ሙስሊሙ ማህበረሰብን ማስቆጣት ይፈልጋሉ። ምክንያቱም በማዋከብ እነሱ የተሻለ እይታ የተሻለ እውቅና እንዲኖራቸው ብለው ሆን ብሎ በቃ ትኩረት ለመሳብ ይፈልጋሉ ማለት ነው። እና ኢሳምና ኢክራም ከእንደዚህ አይነት ንክኪ ነገር በጣም የራቁ ናቸው። በቃ በጣም ያኔ በቃ ምን ልበላችሁ ጠንቃቃ ናቸው። በጣም ነው የሚጠነቀቁት ለእንደዚህ አይነት ነገር ማለት ነው። እና ባለፈው ኢክራምን አይታችኋል። እኛንም አትዘይረንም እኮ ወንድ አትዘይርም ብሎ ሲናገር ነበር አንዱ ከነሱ ጋር የነበረው ማለት ነው። ይህን ያህል ይጠነቀቃሉ። በጣም ነው የማደንቃቸው። እዋቸው፣ እነዚህ ደግሞ እዋቸው።
እቺ እርጥብ ማለት ነው። እንግዲህ እነዛ የሙቤ ጓደኞች አልፈርድባቸውም። መጀመሪያም ተናግሬያለሁ። እነሱ ስለ እምነቱ ስለ ኒካህ ምንም አያውቁም። በመቀጠል ደግሞ የሙቤን ደስታ ስለሚፈልጉ ብቻ ነው። ነገር ግን እሷ ስለ ኒካ እንዴት አታውቅም? እያወቀች ለምንድን ነው ይሄን ነገር ያደረገችው? ሙቤ እሺ እንደማይል ታውቃለች። እንዴት ነው ይሄንን ነገር እንደዚህ የምታደርገውና? በጣም ነው ያበሳጨችኝ። ኒካህ ገመድ አይደለም፣ ዝም ተብሎ የሚታሰር ዝም ተብሎ የሚፈታ አይደለም። እንደገና ደግሞ በኒካህ መቀለድ ተራ ነገር እኮ አይደለም። በተራ ነገር ቀልዱ እንዴ! ይሄ እኮ ቁም ነገር የሆነ ትልቅ ነገር ነው እና በእንደዚህ አይነት ነገር አትቀልዱ፣ አትጃጃሉ ማለት ነው። ወላሂ ነው የምላችሁ ሙቤ በቃ ጥሏቸው ሲሄድ እንዴት አንጀቴን እንዳራሰው ልነግራችሁ አልችልም። በቃ ቅቤን ያጠጣኝ ሙቤ ጀግና ማለት ነው። ኑርልን። እውነቴን ነው የምላችሁ። በቃ ምን ልበላችሁ ደስ ነው ያለኝ እሱ ሲሄድ ማለት ነው። ደግሞ ታለቅሳለች፣ ንፍርቅ ትነፋረቃለች ማለት ነው። ጥሩ ነገር እንደሰራ ሰው እሱን ለመውቀስ ትነፋረቃለች። ነፍራቃ! አቤት አቤት አቤት! ሴቶች እኮ ማስመሰል ስትችሉ እውነት እራሳቸው ጥፋተኛ ሆኖ እራሳቸው ያለቅሳሉ። ወይኔ እራሱ መቶ ራሱ ይጮሃል ነው የሚባለው እንጅራፍ እና በጣም ነው ያበሳጨችኝ እላችኋለሁ። እቺ ሪም ተብያዋ ድንብጭ ማለት ነው። እና ለማንኛውም ውድ ቤተሰቦች ይህን ያህል ካወራሁ ይበቃኛል። አንዳንድ ዩቱበሮችም ሆነ ቲክቶከሮች famous ስትሆኑ፣ ታዋቂ ስትሆኑ በቃ እንደዚህ አይነት ቀልድ ተው፣ በሃይማኖት አትቀልዱ ማለት ነው። አሁን ይሄ ከሃይማኖት ምን ያገናኛሉ ልትሉ ትችላላችሁ። በደንብ አድርጎ ያገናኘው አሳምሮ ነው የሚያገናኘው ማለት ነው። ኒካህ ማለት ቀልድ አይደለም። ኒካህ ማለት ገመድ አይደለም። ስለዚህ ይሄ ቁም ነገር ያለው ነገር ስለሆነ በእንደዚህ አይነት ነገር ላይ አትቀልዱ። ብዙ የሚቀለድበት ነገር አለ። ቀልዱ እንደ ማንኛውም ሰው ልክ እንደ አብሬሽ በቃ prank፣ እቃቃ ጨዋታ ተጫወቱ ማለት ነው። ግን በቃ በኒካ በሰርግ በመሳሰሉ ነገራቶች አትቀልዱ ማለት ነው። እና ወደፊት ደግሞ እንግዲህ እናንተ የምትዋደዱ ከሆነ፣ እውነት የምትዋደዱ ከሆነ ደግሞ ከቤተሰብ ጋር ተነጋግራችሁ፣ ቤተሰብን አማክራችሁ፣ እናንተም ከተስማማችሁ ኒካውን በትክክል በሀላል ቤተሰብ አስፈቅዳችሁ በቤተሰብ እንትን ብላችሁ ኒካችሁ ማሰር ትችላላችሁ። እኛም እንደሰታለን ማለት ነው። ግን እንደዚህ አይነት ቀልድ፣ እንደዚህ አይነት እቃቃ ጨዋታ አታድርጉት። ኒካህ የተከበረ ነገር ነው ማለት ነው። እንደዚህ አትቀልዱ፣ አሳፋሪ ነገር አታድርጉ ማለት ነው። እንግዲህ ያው ሙቤ ያው እንግዲህ ኒካ እንደምታደርግ ተስፋ አደርጋለሁ። አላህ ያሳካልህ ማለት ነው። እና ውድ ቤተሰቦች እስካሁን የነበረኝ ቆይታ ለነበራችሁ ቆይታ ከልብ አመሰግናለሁኝ ማለት ነው። እንግዲህ ያው ተሳስቼም ከሆነ ታርሙኛላችሁ፣ አርሙኝ ማለት ነው። ሲጀመር ስሰሙት እኮ ነው፣ ስሰሙት እኮ ነው። ማን ጋ ሄዶ ነው? ማን ሊሰማው ነው? አይ በጣም ነው የሚያሳዝነው። ለማንኛውም ሰላም ሆኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።